እድሜያችሁ ከ20 ዓመት እስከ 40 ዓመት ከሆነ ወይ ደግሞ ከ20 ዓመት እስከ 50 ዓመት ከሆነ በህይወታችሁ በጣም ወሳኝ ቁም ነገር ወይ ደግሞ ወሳኝ፣ በነገራችን ላይ ይሄ ነገር የትኛውም ሰውን የሚነካና የትኛውንም ሰው የሚጠቅም ነው። 15 ዓመት ወጣትም ትሁን፣ 17ም 18ም ትሁን፣ ከላይ ደግሞ ከፍ ብሎ 40 ይሁን 50፣ 50 ይሁን ደግሞ 60፣ በህይወቱ ማወቅ ያለበት ህይወቱን የሚያበላሹ በጣም መጥፎ የሚባሉ ከህይወታቸው መወገድ ያለባቸው መጥፎ መጥፎ የሚባሉ ሶስት ነገሮች አሉ። በተለይ ብዙ ሰዎችን ህይወት ከማበላሸት አንጻር በጣም ትልቅ ጉልህ ሚና ያላቸው ሶስት ነገሮች አሉ። እነዚህ ሶስት ነገሮች ከቀየራችሁ እኔ ትልቅም ትንሽም ድሃም ሀብታምም ያገባችሁም ያላገባችሁም ስራ የጀመራችሁም ብቻ በህይወታችሁ ይሄንን ሶስቱን ነገር ከህይወታችሁ ካስወገዳችሁ፣ በመልካሙ ነገር ከተካችሁ፣ እመኑኝ የሆነ ለውጥ ዛሬውኑ ራሳችሁ ላይ ማየት ትጀምራላችሁ። እሱም ምንድነው? እንግዲህ የሰው ህይወት ከሚያበላሹ በጣም መጥፎና በጣም ከባድ ከሚባል ነገር አንዱ መጥፎ ልማድ ነው። እንደ መጥፎ ልማድ የሰውን ህይወት የሚያበላሽ የለም። እንደ መጥፎ ልማድ የሰውን ህይወት ምስቅልቅል የሚያወጣ የለም። እንደ መጥፎ ልማድ ሰውን የሚጎዳ ምንም ነገር የለም። አንድ በጣም መጠጥ የሚጠጣ ሰው፣ በጣም ሱሰኛ ነው የምትሉ ሰው ጤናውንም ጎድቶ፣ ስሙንም ጎድቶ፣ ክብሩንም ጎድቶ፣ ራሱንም ጎድቶ አጠገቡ ያለውንም ሰው ይጎዳል። በየትኛውም ሱስ ያለ ሰው፣ በመጠጥ ሱስ ያለ ሊሆን ይችላል፣ በጫት ሊሆን ይችላል፣ በሴት ሱስ ሊሆን ይችላል፣ ስራ በመፍታት ስራ ባለመስራት ሱስ ሊሆን ይችላል። ይሄ negative ነገር ብቻ ከማሰብ አንጻር የሚሄድ ሰው፣ ይሄ negative ነገር ብቻ የሚያስብ ሰው ሊሆን ይችላል። ብቻ መጥፎ ልማድ የገነባ ሰው ህይወቱን ወደ መጥፎ፣ ህይወትን ወደ ገሃነም፣ እንግዲህ positive ነገሮች፣ ጽድቆች፣ ቀናነት፣ መልካምነት አይደል እኛን ወደ ገነት የሚያስገቡን። Negative ነገሮች ደግሞ መጥፎ ልማድ ማለት እኛን ገሃነም የሚያስገቡን ማለት ነው። በነፍስ ስንመጣ በ normal ኡ ስጋዊ ደግሞ ስናስባቸው በዚህ ምድር ላይ የምድር ህይወታችንን ገሃነም የሚያደርጉ መጥፎ ልማዶች ናቸው። ሲታዩ በትንሽ የሚጀመሩ ነገር ግን በትልቅ ጥረት ሊወጣባቸው የማይችሏቸው፣ ቀስ ብለን የምንጀምራቸው፣ በጣም በቀላል የምንጀምራቸው፣ በከባድ ጥረት ግን የማንወጣባቸው ነገሮች ናቸው። መጥፎ ልማዶች ስንገነባቸው በጣም ትንሽ ናቸው። ቀስ ብለን የምንገነባው፣ ቀስ ብለን የምንገባባቸው፣ ቀስ ብለን የገባ ነው። ልክ መጠጥን ሰው ልጅ መጀመሪያ ቀን በውሃ ይጠጣል፣ ከዛ በኋላ እንደ ውሃ ይጠጣል የሚባል ነገር አለ። መጀመሪያ መጥፎ ልማድን ስንገነባ ቀስ ብለን በትንሽ በትንሹ ነው። በህይወታችሁ ከ15 ወይ ደግሞ ከ16 ወይ ከ18 ዓመት ጀምሮ እስከ 50 ዓመት ያላችሁ ሰዎች በህይወታችሁ ማስወገድ ያለባችሁ፣ ከዛ በኋላም ልማዱ አለ፣ ነገር ግን የተወሰነ ይቀንሳል። ልማድ በነገራችን ላይ እስከ እድሜ ልክ፣ ለምሳሌ በ16 ዓመታቸው ወይ ደግሞ በ20 ዓመታቸው ተጋብተው አሁን እሷ 60 ዓመት ሞልቷት እሱ 70 ዓመት ሞልቶት still የሚሳደቡ ሰዎች አሉ። መጥፎ ልማድ ማለት ይሄ ነው። Still የሚሳደቡ፣ still የሚሰድባት፣ የማያመሰግናት፣ የሚተቻት፣ አሁንም የምተቸው፣ የምትሰድበው፣ የምትንቀው እስካሁን ድረስ ንቀት ቤታቸዋል። ይሄ ነው መጥፎ ልማድ። ለሱም መጥፎ ልማድ ነው፣ ለሷ መጥፎ ልማድ ነው። መጥፎ ልማድ ደግሞ ያንተንም ህይወት ያበላሻል፣ የእሷንም ህይወት ያበላሻል። ጤናህንም ያበላሻል፣ አስተሳሰብህንም፣ አመለካከትንም፣ እያንዳንዱ ነገርህን ያበላሻል። እና በተቻላችሁ መጠን መጀመሪያ ከህይወታችሁ ማስወገድ ያለባችሁ አንድ ነገር ቢሆን መጥፎ ልማድ። መጥፎ ልማድ እንዴት ማስወገድ እንችላለን? መጀመሪያ ጻፏቸው። ምንድነው ያንቺ መጥፎ ልማድ? ምንድነው ያንተ መጥፎ ልማድ? ጻፋቸው። ጥሩ ልማዶች ምንድን ናቸው? ስራ፣ ጻፋቸው። ከዛ በኋላ ጥሩ ልማድ ላይ ስራ። ከዛ በኋላ መጥፎ በራሱ ጊዜ እየጠፋ እየጠፋ ይሄዳል። ጥሩ ነገሮች ላይ፣ ጥንካሬ ላይ እየሰራ እየሰራ በሄድክ ቁጥር ያ ደካማ ጎን የምትለው ወይ መጥፎ ጎን የምትለው ወይ ደግሞ መጥፎ ልማድ የምትላቸው እነሱን እየተውካቸው ትመጣለህ። የምትፈልገው ነገር ላይ፣ የምታስበው ነገር ላይ፣ የሚጠቅም ነገር ላይ ትኩረት ማድረግ ስትጀምር የማይጠቅምህን ነገሮች በራሳቸው ጊዜ እየተውካቸው ትመጣለህ። ስለዚህ በተቻላችሁ መጠን በጣም ብዙ ሰዎችን ህይወት መስቀልቀል ያለው፣ ሚስትን ባል ያሳጣት፣ ባልን ሚስት ያሳጣ፣ ቤተሰብን ቤተሰብ ያሳጣ፣ ሰውን ከሰው የለየ፣ ጤናማ ትዳር፣ ጤናማ ማህበረሰብ፣ ጤናማ ነገር እንዳይኖረን አንቆ ከሚይዘን ነገር በጣም የብዙ ሚሊዮኖቻችን ችግር ምንድነው ካላችሁ መጥፎ ልማድ። መጥፎ ልማድ እንደነገርኳችሁ በጣም ሲታይ ቀላል የሚመስል በጣም ውጤቱ ግን ከባድ። ለምሳሌ ተቆጪ ተናጋሪ ሴት ልትሆን ትችላለሽ። አስመሳይ ሴት ልትሆን ትችላለሽ። ሰው ቀጥ አድርገው የነገርህን አንተ አወላግደህ የምትረዳ ሰው ልትሆን ትችላለህ። ይሄ ራሱ አንተን የሚገል ነው። ከህይወት በቶሎ ማስወገድ ካለብህ ነገሮች አንዱ መጥፎ ልማድ። መጥፎ ልማዶችን ጻፋቸው፣ ጥሩ ልማዶችን ጻፋቸው። ጥሩ ልማድ ላይ ስራ፣ መጥፎን በራሱ ጊዜ እያስወገድክ ትሄዳለህ። አለበለዛ እመነኝ ውጤቱ የማትፈልገው የማትጠብቀው ህይወትን damage ያደርጋል። ቅድም ብያቸዋለሁ። እኛን በሲኦል እንድንቃጠል የሚያደርጉን መጥፎ ልማዶች ናቸው። ገነት እንድንገባ የሚያደርጉ ጥሩ የጽድቅ ልማዶች ናቸው። ከእግዚአብሔር ጋር ያለን ነገር።
ስለዚህ በህይወታችሁ በቶሎ ከህይወታችሁ መውጣት ያለበት አንዱ መጥፎ ልማድ። ሁለተኛው ደግሞ ትኩረት ማጣት። በጣም ብዙ ሰው ሀብታም መሆን ይፈልጋል፣ ሚሊዮነር መሆን ይፈልጋል፣ መወደድ ይፈልጋል፣ መከበር ይፈልጋል፣ ስልጣን ይፈልጋል፣ በቃ መደነቅ ይፈልጋል። ብዙ ነገር ከመፈለጉ የተነሳ ትኩረቱ በጣም ብዙ ነገር ነው። መኪና ሲያይ መኪና ይመኛል፣ ይሄን ሲያይ ይሄን ይመኛል፣ መንፈሳዊ ሲያይ መንፈሳዊነት ይመኛል። ብቻ ምኞቶቹ በጣም ብዙ ናቸው። ትኩረቱ በጣም ብዙ ቦታ የተከፋፈለ ነው። ትኩረታችሁ ደግሞ ብዙ ቦታ ተከፋፈለ ማለት energy ያችሁ ብዙ ቦታ ተከፋፈለ ማለት ነው። አንድን ነገር በትክክል መስራት የምትፈልጉ ከሆነ አንድ ነገር በደንብ ትኩረት አድርጉበት። አንድ ነገር ላይ ትኩረት ካደረግሽ፣ አንድ ነገር ላይ ትኩረት ካደረግክ፣ እመነኝ ያንን ነገር በትክክል መስራት ትችላለህ። ያንን ነገር በትክክል መስራት ትችለው በትክክል ትኩረት ስታደርግበት ነው። ስለዚህ ይሄ የተበታተነ ትኩረት እዚህ ጋር social media ላይ እዛ ጋ ነገር፣ እዛ ጋ ነገር፣ እዛ ጋ ነገር፣ እዛ ጋ ነገር ከሆነ የተበታተነ attention ነው ያለህ። ሰው አንድ የተረጋጋ ነገር የለም። ልክ እዛ ጋር ልማዱ ላይ ያበላሽታል። መጥፎ ልማድ አለ። ከጠዋት እስከ ማታ social media ላይ 4 ሰዓት 5 ሰዓት በቀን ታባክናለህ። በወር ምታው፣ 4 ሲባዛ በ30 ስንት እንደሚሆን ምታው። ከዛ በኋላ ተረፈ ደግሞ በአመት ምታው፣ 365 ቀን በቀን 4 ሰዓት የምታጠፋ ከሆነ 4 ሲባዛ በ365 ምታው። በሚሊዮን የሚቆጠር ገንዘብ መስራት ባትችል በመቶ ሺዎች መስራት የሚችለውን መስራት እንኳን አትችል፣ ስፖርት መስራት የምትችለው፣ ጤናህን meditate ማድረግ የምትችለው፣ መረጋጋት መጸለይ የምትችለውን፣ ከቤተሰብ ጋር ከራስ ጋር መሆን የምትችለውን ጊዜ ሳይቀር እዛ ላይ ታጠፋል። እዛ ጋር መጥፎ ልማድ አለ፣ እዚህ ጋር ደግሞ ትኩረት ማጣት አለ። ስራ ላይ ትኩረት አለማድረግ፣ ራስ ላይ ትኩረት አለማድረግ፣ ጤና ላይ ትኩረት አለማድረግ፣ መንፈሳዊ ህይወት ላይ ትኩረት አለማድረግ፣ ቤተሰብ ላይ ትኩረት አለማድረግ፣ ራስ ላይ ትኩረት አለ፣ አይምሮ ላይ፣ አስተሳሰብ ላይ፣ አመለካከት ላይ፣ ወደ ውስጥ የሚገባው ነገር ላይ ትኩረት አለማድረግ። ምክንያቱም መቼም ቤት ውስጥ የሚገባ ትልና የሆነ ነገር እንኳን ትጠነቀቃለህ። ወደ አይምሮ፣ ወደ ከበረው ያንተ አይምሮ ውስጥ የሚገባ ነገር ቀርቶ አይምሮ ውስጥ የገባ ነገር ደግሞ trust me, it is a matter of time መልሶ ከአይምሮ ውስጥ መልሶ ይወጣል። ለምን? Already የገባ ነው የወጣው፣ የገባ ነው የገባው ደግሞ መልሶ የሚወጣ ነው። ትኩረት ማጣት አንድ ነገር ላይ፣ ስራ ላይ ከሆናችሁ እመኑኝ ስራችሁና አላማችሁ ላይ ብቻ ትኩረት አድርጉ። ነገ በአንድ ስልክ ብዙ ነገር መጥራት ትችላል። ዛሬ ላይ ትኩረት ትምህርት ላይ ከሆነ ትምህርት ላይ፣ ዛሬ ትኩረት ስራ ላይ ከሆነ ስራና ስራ ላይ ብቻ። ዛሬ ትኩረት ቤተሰብ ላይ ከሆነ ወይ ትምህርት ላይ ከሆነ ወይ አዳዲስ research ኦችን መስራት ላይ ከሆነ ወይ ራስ ላይ ከሆነ ወይ ጤና ላይ ከሆነ ወይ ሰውነትን ማስተካከል ላይ ከሆነ እዛ ነገር ላይ ትኩረት አድርግ። እሱን ካሳደግከው በኋላ እዚጋም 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 የሆነ ነገር ማሳደግ ትችላል። ነገር ግን ተጨናንቀህ 1000 ነገር ላይ ብትንትን ብለህ ኃይልህም 1000 ቦታ ተበታትነዋል። አንዱ ነገር ላይ ትኩረት አድርግ። እመነኝ ሺህ ነገር ትጀምራለህ፣ አንዱን አትጨርሰው። ሴት ልጅም ከሆንሽ እንደዛ። ስለዚህ ትኩረታችሁን ወደ አንድ ቦታ ሰብሰብ በማድረግ፣ ከዛ በመቀጠል እንግዲህ ጊዜን አለማባከን፣ ይሄን በቶሎ ከህይወታችሁ ማዋቅ። እኔ ታውቃላችሁ የዚህ ዘመን ይሄ ጥናት ባወራ ደስ ይለኛል፣ የተጠና ነገር ባወራ ደስ ይለኛል። የዚህ ዘመን ትውልድ በጣም ሲበዛ ሲበዛ አብዛኛው ደስ የሚለው ስራና ስራ ላይ ወይ social media ላይ ወይ አዳዲስ ነገር መፍጠር ላይ ነው ወይ ቲክቶክ ላይ ነው ወይ ዩቲዩብ ላይ ነው ወይ ኢንስታግራም ላይ ነው ወይ ደግሞ የሆነ ነገር ላይ ነው ያለው። በተቻለው መጠን ምን ማድረግ ይፈልጋል? ጊዜ እንደ ትላንትናው ማባከን አልፈ የሆነ የገባው ነገር አለ። እኛ እንደምናወራው አይደለም። የሆነ የተረዳው ነገር አለ። የሆነ ቦታ ነው ያለው። በተቻለ መጠን ራሱን ለማሳደግ፣ ራሱን ለመለወጥ፣ የሆነ ነገር ለመፍጠር ጥረት ላይ ነው ያለው። ነገር ግን በህይወታችሁ አሁን ሶስተኛ ላይ ከህይወታችሁ ማባከን ማስወገድ ያለባችሁ ነገር ጊዜያችሁን የሚያባክን ነገር። ይሄ የ50 ዓመት ሰው ቁጭ ብሎ ሲያለቅስ አይቻልም። የ60 ዓመት ሴት ቁጭ ብላ ስታለቅስ አይቻልም። በ72 ዓመታቸው የሚለምኑ ሰዎች አይቻልም። በ80 ዓመታቸው የሰው እጅ ላይ የወደቁ ሰዎች አይቻልም። ትላንትናን ባለመስራት ዋጋ የከፈሉ ሰዎች አይቻልም። Social media ላለፉት 3 4 ዓመታት ቁጭ ብለው ወይ ያልተማሩበት ወይ ያልተጠቀሙበት ወይ ያልሰሩበት ወይ ደሞዝ አላገኙበት ራሳቸውን እየገደሉ ጊዜያቸውንም እየገደሉ ህይወታቸውን ወደማይፈልጉት አቅጣጫ የነዱ በጣም ብዙ ሺህ ሰዎች አሉ። እንግዲህ ጊዜህን ከተቆጣጠርክ ብዙ የምትቆጣጠር ነው። ጊዜ የምንቆጣጠረው ነገር እንዳልሆነ ይገባኛል። ጊዜ ግን ማባከን ህይወት ማባከን እየቆጠረ ነው የሚሄደው። ከምትኖርበት እድሜ ላይ እየቀነስክ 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 ነው የምትሄደው። መስራት ባለብህ ሰዓት ላይ ካልሰራ ማረፍ ባለብህ ሰዓት ላይ አታርፍም። ትኩረት ማድረግ ባለብህ ነገር ላይ ትኩረት ካላደረግ እመነኝ አልኩ። ስለዚህ በተቻላችሁ መጠን ይሄ ጊዜ ማባከን የሚባለው ነገር ባትደራደሩበት። አንዳንዶቹ ቁጭ ባሉበት ቦታ 3 ሰዓት 4 ሰዓት ይፈጅባቸው። ቁጭ ባሉበት ሆቴል ሊሆን ይችላል፣ ምሳ ቦታ ላይ፣ መጠጥ ሊሆን ይችላል፣ ወሬ ቦታ ሊሆን ይችላል። 4 ሰዓታቸው ይባክናል በተቀመጡበት ቦታ። የሆነ ሰዓት ላይ የቁጭት የጸጸት የቁጭት የጸጸት ያልሰሩት ስራ እየተከመረ እየተከመረ መጥቶ ዛሬ ላይ በጣም ብዙ ያልሰሩት ነገር አለ።
ከዛ የመደንገጥ፣ የመረበሽ፣ የመናደድ ነገር ይሰማችሁ። ያ ጭንቀት ይዞ ይመጣ። ጭንቀት ሲመጣ ደግሞ ከዛ በኋላ ብዙ በሽታዎች ይመጣሉ። ስለዚህ ከህይወታችሁ መወገድ ያለባቸው በጣም መጥፎ ይሄ ጊዜን የምታባክኑባቸው ቦታዎች፣ ትኩረታችሁ መበታተን፣ energy ያችን 30 ቦታ መከፋፈል፣ ከዛ ውጪ ደግሞ ይሄ መጥፎ ልማዶች፣ እነዚህ ሶስቱ ሲታዩ ቀላል የሚመስሉ ውጤቶቻቸው ግን በጣም አደገኛና መጥፎ የሆኑ ነገሮች። እዚህ ውስጥ በጣም ብዙ ነገሮች ይኖራሉ፣ በጣም 100%። ስለዚህ በህይወታችሁ ለውጥ ማየት ከፈለጋችሁ፣ ራሳችሁ ላይ የሆነ ለውጥ ማየት ከፈለጋችሁ፣ በፍቅር ህይወታችሁ፣ በትዳር ህይወታችሁ ደስተኛና ሰላም ሆናችሁ መኖር የምትፈልጉ ከሆነ እነዚህ ነገሮች ላይ የተወሰነ ማስተካከያ ያድርጉ። በተለይ በተለይ መጥፎ ልማድ ላይ፣ ትኩረት ማጣት ላይ፣ ጊዜን ማባከን ላይ እነዚህ ነገሮች ትንሽ አስተካከላችሁ ማለት የሆነ ነገር ማስተካከል ትጀምራላችሁና በተቻላችሁ መጠን ከ20 ዓመት ወይ ደግሞ ከ15 ዓመት እስከ 50 አሊያም ደግሞ እስከ 60 70 ዓመትም ያላችሁ ሰዎች ልማዶቻችሁ ላይ በጣም ተጠንቀቁ። መጥፎ ልማድ ካላስወገዳችሁ መጨረሻ ላይ እናንተን ነው የሚያጠፋው።